የተከበራችሁ የዘሀበሻ ቤተሰቦች፣ የዕለተ እሁድ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሄኖክ አለማየሁ ነኝ። አብረን እንቆይም። የኢትዮጵያ አየር ኃይል በማይጠምሪ ግንባር የህወሓት ታጣቂዎችን መታም። ህወሓት ዶሽቃ ሲተኩስ ውሏል። የጨበጣ ውጊያ ሁሉ ተካሂዷል። የኢትዮጵያ አየር ኃይል ወደ ማይጠምሪ ግንባር ሲመጣ የነበረን የህወሓት ኃይል መምታቱን ምንጮች ለዘሀበሻ ተናግረዋል። በዛሬው ዕለት በማይጠምሪ ግንባር ያለውን የኢትዮጵያን ሰራዊት እንቅስቃሴ ለመግታት በርካታ ኃይል ይዞ የመጣው ኃይል በአየር ኃይሉ ተመቶበታል። አየር ኃይሉ ከመድረሱ አስቀድሞ በህዝባዊ ማዕበል የመጡት የህወሓት ታጣቂዎች ወደ ኢትዮጵያ ኃይሎች ዶሽቃ ሲተኩሱ የዋሉ ሲሆን፣ በመሀል ላይም የኢትዮጵያ ኃይሎች ቆረጣ ገብተው የጨበጣ ውጊያ በማድረግ ቁጥራቸው ያልታወቀ ታጣቂዎችን ደምስሰዋል። ከዚያም በብዛት እየመጡ የነበሩ የህወሓት ታጣቂዎች በአየር ተመትተዋል። በተመሳሳይ በዚሁ ግንባር ምዝክር ወደተባለ ቦታ ለመሽለክ ጥረት ያደረገ የህወሓት ኃይል በጥምር ጦሩ ማለትም በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይል፣ ፋኖና ሚሊሻ ተመቶ ሞትና ቁስለኛ ሲሆን ቀሪ ወደ መጣበት ተመልሷል ሲሉ የዘሀበሻ ምንጮች ነግረውናል። ህወሓት በማይጠምሪና በአበርገሌ መስመር የሚገኘው ጥምር ጦር ደደቢትና ሌሎች የትግራይ ክፍሎች ካለው ጋር እንዳይገናኝ በመስጋት በህዝባዊ ማዕበል በተደጋጋሚ በርካታ ወጣት እያመጣ እያስፈጀ እንደሆነ ምንጮች ለዘሀበሻ ተናግረዋል። ህወሓት በማይጠምሪ ግንባር ተከታታይ ሽንፈት ያጋጠመው ሲሆን ተቆርጠው የቀሩ ታጣቂዎችም ለጥምር ጦሩ እጅ በመስጠት ላይ መሆናቸውም ተነግሯል። በአካባቢው የጥምር ጦሩን መቋቋም ያልቻለው ሲሸሽ የቀሩት የሎጂስቲክ መስመራቸው ተቆርጦም ቅጠል እስከ መብላት መድረሳቸውን የተማረኩ የህወሓት ታጣቂዎች ተናግረዋል። የህወሓት ታጣቂ ተርቦ ቅጠል እየበላ ነው። የህወሓት ታጣቂ አባላት ተርበው ቅጠል እየበሉ እንደሆነ በማይጠምሪ ግንባር የተማረኩ የታጣቂ ቡድን አባላት ገልጸዋል። የህወሓት ታጣቂዎች በተለያዩ ግንባሮች በጥምር ጦሩ በሚደርስበት ጥቃት መንቀሳቀሻ ከማጣቱን ባሻገር የኢትዮጵያ አየር ኃይል የሎጂስቲክ መስመሩን የተከታተለ እየመታ ይገኛል። ከወረራው ህዝብ እየዘረፈና እየቀማ ሲበላ የከረመው የትህነግ ሰራዊት በአሁኑ ወቅት እየደረሰበት ባለው ጫና ከአየር ጥቃትና ከጥምር ጦሩ እንቅስቃሴ ለመደበቅ በሚያደርገው ጥረት ምግብ ለማግኘት እንደሚቸገር ግልጽ ነው። ይሁንና በወራቸው አካባቢዎች አሁንም የአርሶ አደሩን እንስሳት አርደው በመብላት፣ እህል በመቀማት ወዘተ ስንቅ የሚያደርግ ሲሆን ከመንደሮች ወጣ ብሎ የሚገኘው ግን የስንቅ እጥረት እንደገጠመው ተገልጿል። በማይጠምሪ ግንባር የተማረኩ የህወሓት ታጣቂዎች አባላት ሲሸሹም በህወሓት አመራሮች ትዕዛዝ በጥይት ከኋላቸው እንደሚመቱ ተናግረዋል። እድል ያገኙት የህወሓት ታጣቂዎች ለኢትዮጵያ ጥምር ጦር እጃቸውን እየሰጡ ሲሆን ቀሪዎቹ በጦርነቱ እንዲያልቁ ተፈርዶባቸዋል። ህወሓት የእርዳታ እህልን ለታጣቂዎች ስንቅ በማድረግ እየተጠቀመ የሚገኝ ሲሆን ጦርነት በተጠናከረባቸው አካባቢዎች ስንቅ ለማድረግ ባለመቻሉም ታጣቂዎቹ ህይወታቸውን ለማትረፍ ሳርና ቅጠል እየበሉ እንደሚገኙ እማኝነታቸውን ሰጥተዋል። ህወሓት በሱዳን በኩል ሌላ ዙር ጦርነት ሊከፍት ነው። ህወሓት ከቅርብ ጊዜያት ወዲህ ለሶስተኛ ጊዜ በሱዳን በኩል ሌላ ዙር ጦርነት ለመክፈት ኃይል እያመጣ እንደሆነ ከስፍራው ለዘሀበሻ የደረሰው መረጃ አመልክቷል። ህወሓት ከሳምንት በፊት በበረከት ግንባር ልዩ ቦታው ሸረሪና የሚባል አካባቢ ጦርነት ከፍቶም ሁመራን እይዛለሁ ሲል በጥምር ጦሩ ተመቶ በርካታ ሞትና ቁስል አስተናግዶ ቀሪው ወደ ሱዳን መሸሹ ይታወቃል። ከቀናት በፊት በመተማ ወረዳ ተመሳሳይ ጥቃት ከፍቶ የነበረ ቢሆንም በድጋሚ መመታቱ የሚታወቅ ነው። ዛሬ ከቦታው በደረሰን መረጃ መሰረት ከሱዳን በኩል ሌላ ጥቃት ለመክፈት እየተዘጋጀ ነው ተብሏል። ቡድኑ በዛሬው ዕለት ከሱዳን የተራረፈ ኃይሉን ይዞም እያስጠጋ ሌላ ዙር ጦርነት ለመክፈት ዝግጅት ላይ ነው። የሰሜን ዕዝ ከተመታ በኋላ እንዲሁም የማይካድራ ጭፍጨፋን ተከትሎ በወንጀሉ የተሳተፉ በርካታ የህወሓት አባላትና ደጋፊዎች ወደ ሱዳን መሰደዳቸው የሚታወቅ ሲሆን ቡድኑ ዓለም አቀፍ ሕግን ጥሶ በስደተኛ ካምፕ ምልመላ ሲያካሂድ ከርሟል። በስደተኛ ካምፖች ስሜት ቀስቃሽ የሆኑ ንግግሮችን፣ ሙዚቃዎችን፣ ቲያትር በማዘጋጀት እንዲሁም የህወሓትን ባንዲራ በማንጠፍ ረግጣችሁ ትሄዳላችሁ ወይንም የህወሓት ታጣቂ አባል ትሆናላችሁ የሚል ምርጫ በመስጠት ሲመለምል ከርሟል። ፍላጎት የሌላቸውና ምልመላውን ተቃውሞ ወደ ሌሎች የሱዳን ከተሞች የሚሰደዱትን ከአካባቢው የሱዳን ጸጥታ ኃይል ጋር በመሆን እንዲታሰሩ ሲያደርግ ከርሟል። በሱዳን ያለውን የህወሓት ታጣቂ በመምራት ከደቡብ ሱዳን በሰላም አስከባሪነት ተልከው ወደ ኢትዮጵያ አንመለስም ያሉ የህወሓት ደጋፊዎችም የተሳተፉበት እንደሆነ ይታወቃል። ህወሓት ከነዚህ ከህወሓት ደጋፊዎች በተጨማሪ ሌሎች ኢትዮጵያውያንንም በግዳጅ ሲመለምል የነበረ ሲሆን የተባበሩት መንግስታት ድርጅት በቅርቡ በስደተኛ ካምፖች ምልመላ ይደረግ እንደነበር አምኗል። ከዚህ በተጨማሪ ከአረብ ሀገር የተመለሱና በተለያዩ የኢትዮጵያ ክፍሎች የሚኖሩ ደጋፊዎችን በህገ ወጥ የሰው ዝውውር ወደ ሱዳን እንዲሄዱ ከተደረገ በኋላ የህወሓትን ሰራዊት እንዲቀላቀሉ ተደርጓል። ህወሓት የቅማንት ጽንፈኛ ታጣቂን ጨምሮ የጉሙዝና ሌሎች ታጣቂዎችን ሱዳን ውስጥ የሚያስተባብር ሲሆን ሱዳንና ግብጽ ድጋፍ እንደሚያደርጉላቸው ይታወቃል። ሱዳን የህወሓት ጥቃት አድራሽና ወኪሎችን በሀገሯ ስታስጠልል፣ ስታስታጥቅ፣ አሸባሪ ቡድን የሁመራን መግቢያና መውጫ ለማስከፈት ጥረት ሲያደርግ ተባባሪ ስትሆን እንዲሁም በኢትዮጵያ ምዕራባዊ ክፍል በሽብር ተግባር የሚንቀሳቀሰውን የብሔንን የሽብር ቡድን እያስታጠቀች ስትልክ መቆየቷ ይታወቃል። የጦር መሳሪያ ለአፍሪካ መካከለኛው ምስራቅ አገራት በማስገባት የተጠረጠረ አንድ ቤልጅየማዊ በቁጥጥር ስር ዋለ። ብራሰልስ ታይምስ ጋዜጣ እንደዘገበው ይህ ተጠርጣሪ ስካይቴክ የተሰኘ የሰብአዊነት እርዳታዎችን የሚጭኑ ሄሊኮፕተሮች ባለቤት ነው። በቤልጅየም ውስጥ ለዚህ ስራ ያወጣውን ፍቃድ ተገን አድርጎ ዓለም አቀፍ ማዕቀብ ለጣለባቸው አገራት የጦር መሳሪያና ሌሎችም ወታደራዊ ቁሳቁሶችን በማጓጓዝ እንደተጠረጠረ ጋዜጣው አስረድቷል። ተጠርጣሪው ቲየሪ ላሃንስኪ የሚባል ሲሆን ለሚዲያው ስሙ አዲስ አይደለም። ድርጅቱ ለዓለም የቀይ መስቀል ኮሚቴ፣ ለተባበሩት መንግስታት ድርጅትና ለድንበር የለሽ የሐኪሞች ቡድን ጭምር ሰብአዊ እርዳታዎችን በማመላለስ የረጅም ጊዜ ታሪክ ያለው ነው። ስካይቴክ የተሰኘው ድርጅቱ ከቀድሞ ሶቪየት ህብረት የገዛቸውን ከባድ ጭነት የሚሸከሙ ሄሊኮፕተሮች በመጠቀም በመላው ዓለም ሲያመላልስ የቆየ ቢሆንም አሁን በህገወጥ መንገድ የጦር መሳሪያዎችን ሲያጓጉዝ እንደነበር የሚገልጽ ክስ በቤልጅየም ቀርቦበታል። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ለአንድ የጀርመን ጋዜጣ ዛሬ በሰጡት ቃለ ምልልስ አሁን በትግራይ ክልል ስላለ ሁኔታ ጠይቀው ምላሽ ሲሰጡም ይህንን ሶስተኛ ዙር ወታደራዊ ግጭት በቆቦና አማራ ክልል ሌሎች ቦታዎች ህወሓት እንደጀመረው ሚዲያዎች በግልጽ ተመልክተውታል። ይህን ጦርነት የጀመረው መንግስት የተኩስ አቁም ባደረገበትና ሁሉም አካላት ለድርድር እንዲቀመጡ ጥሪ ባሰማበት ወቅት ነው። ይህ በህወሓት አማካኝነት የተቀሰቀሰው ጦርነት አሁን በበርካታ ግንባሮች የተካሄደ ይገኛል ብለዋል። የጋዜጣው የህወሓት ዓላማና ግብ ምንድን ነው የሚል ጥያቄ የቀረበላቸው አቶ የማነ ሲመልሱ ደግሞ የህወሓት የጦርነት እቅድ በኢትዮጵያ ብቻ የተወሰነ አይደለም በማለት ጀምሯል። ሲቀጥሉም ገና ከመነሻው በጥቅምት ወር 2013 በሰሜን እዝ ላይ ጥቃት ሲፈጽሙም የግዛት መስፋፋትና የመንግስት ለውጥ በማምጣት ዓላማቸውን ለማሳካት በማቀድ በኤርትራ ላይ ወታደራዊ ጥቃት ሰንዝረው ነበር። በመሆኑም ኤርትራ ራሷን የመከላከል ህጋዊ መብቷም ጥያቄ ውስጥ የሚገባ አይደለም በማለት መልሰዋል። ይህንን በማስታከክ ጋዜጠኛው በዚህ ጦርነት የኤርትራስ ዓላማ ምንድን ነው ሲል ጠይቋቸዋል። የማስታወቂያ ሚኒስትሩ ለዚህ ጥያቄ ምላሻቸው የጀመሩት ኤርትራ በትግራይ ክልል ውስጥ ምንም የተለየ ፍላጎት እንደሌላት በመግለጽ ነው። እንደ አውሮፓውያን አቆጣጠር በ2018 የተደረገው የሰላም ስምምነት ትግራይንም ሆነ ሌላውን የኢትዮጵያ ክልሎችን እንደሚያጠቃልል ገልጸዋል። ጨምሮም የትግራይ ህዝብ ሳይሆን ህወሓት ግን በኤርትራ ላይ የጥላቻ አጀንዳን ሰንቋል ብሏል። ይህ ጥላቻውንም የኤርትራ መሬት በመውረር፣ የመንግስት ለውጥ በማምጣትና የኤርትራን ብሔራዊ ማንነት በማጥፋት ለማሳካት ሙከራ እያደረገ መሆኑን ጠቅሷል። በተጨማሪም ህወሓት የኤርትራን ተራሮችና ምስራቃዊ ደጋማ ክፍሎች ያካተተም ታላቋን ትግራይን የመመስረት ውጥን እንዳለው የጠቆሙት አቶ የማነ አሜሪካና የአውሮፓ ህብረት ይህንን የህወሓት መርዛማ ፖሊሲ የሚያውቁት ቢሆንም የራሳቸውን አጀንዳ ለማስፈጸም ሲሉ እየተጠቀሙበት እንደሚገኙ አስረድተዋል። ሌላው ጋዜጠኛ ያቀረበላቸው ጥያቄ ሰሞኑን ቢቢሲ በኤርትራ ከፍተኛ ወታደራዊ ምልመላ እየተደረገ ስለመሆኑም የዘገበውን በተመለከተ ነው። እድሜያቸው ከ55 ዓመት በታች የሆኑ ሁሉ በተጠባባቂ ወታደርነት እንዲመለመሉ ጥሪ መደረጉን በተመለከተ ላነሳላቸው ጥያቄ አቶ የማነ ሲመልሱ ኤርትራ መላውን ሕዝብ እየመለመለች አይደለም፣ ይህ ሆነ ተብሎ መረጃን የማዛባት ሙከራና የተጋነነ ዘገባ ነው። አንዳንድ ተጠባባቂ ኃይሎች ጠርተዋል፣ ቁጥራቸው ግን እዚህ ግባ የሚባል አይደለም ሲሉ መልሰዋል። በትላንትናው ዕለት ምሽት በስዊድን ስቶክሆልም በሁለት ቡድኖች መካከል በተደረገ ግጭት 105 ሰዎች በፖሊስ ታሰሩ። ከእነዚህ ውስጥ ስድስቱ አሁንም በቁጥጥር ስር እንደሚገኙና ክስ እንደሚመሰረትባቸው ተዘግቧል። ለግጭቱ መነሻ የሆነው በምዕራባዊ ስቶክሆልም ውስጥ በሚገኘው ሀሰቢ ሊደረግ የነበረው የኤርትራውያን ፌስቲቫል ነው። ግጭቱም በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል እንደሆነ ቢነገርም ኤርትራውያን ግን ብጥብጡን ሆነ ብለው ያስነሱት የህወሓት ደጋፊዎች መሆናቸውን እየተናገሩ ይገኛሉ። ኤርትራ ብራይት ፊውቸር የተባለ ድርጅት አባል እንደሆነ የሚናገረው ክፍላይ በላይ ለኤክስፕረስ ጋዜጣ እንደተናገረው ወደ ፌስቲቫሉ ቦታ ከሌሎች ግብረ አበሮቹ ጋር የሄደው ዝግጅቱን ለማስተጓጎል ነው። የስቶክሆልም ፖሊስ ቃል አቀባይ ማትስ ኤሪክሰን ለጋዜጣው እንደተናገሩት መጀመሪያ አካባቢ ሁኔታው የተረጋጋ የነበረ ቢሆንም ሁኔታው የሀገራቸው መንግስት የመቃወም ምልክት ነበረው። ይሁንና ከጥቂት ደቂቃዎች በኋላ ከየቦታው እየተጣሩ ቁጥራቸው በመብዛቱም ሁኔታው ወዳልተፈቀደ የሰዎች መሰባሰብ እንደተቀየረ አስታውቋል። ከዚህም በላይ በርካቶች ወደ ፌስቲቫሉ ለመሄድ በሚሞክሩበት ወቅት ሌሎች በኃይል እንዳይሄዱ ክልከላ ማድረጋቸው የጠቀሱት ቃል አቀባዩም በዚህም በሁለቱ ቡድኖች መካከል ግጭትና ድብደባ መከሰቱን አስረድተዋል። እነዚህ ክልከላ ሲያደርጉ የነበሩት ከድርጊታቸው እንዲቆጠቡ በተደጋጋሚ ቢጠየቁም ፈቃደኛ ሊሆኑ ባለመቻላቸው ፖሊስ የኃይል እርምጃ ለመውሰድ መገደዱንም አስታውቋል። በመሆኑም 105 ያህሉ መሬት ላይ እንዲተኙና በካቴና እንዲታሰሩ ተደርገው ወደ ፌስቲቫሉ ለመሄድ የሚፈልጉት መሄድ መቻላቸውን ቃል አቀባዩ ገልጸዋል። ይህን ድርጊት በማስተባበር የተጠረጠሩት ግን ወደ ፖሊስ ጣቢያ ተወስደው በእስር ላይ እንደሚገኙና ብጥብጥ የማስነሳት ክስ እንደሚመሰረትባቸው አስረድተዋል። የህወሓት ደጋፊዎች ከቅርብ ጊዜ ወዲህ በአውሮፓ የሚካሄዱ የኤርትራውያን ፌስቲቫሎች ላይ ተመሳሳይ ብጥብጥ አድርጓል መባላቸው ይታወሳል። ከዚህ ቀደም በጀርመን ድንጋይ ይዘው ሰዎችን የፈነከቱ ሲሆን በለንደንም መንገድ እስከ መዝጋት መድረሳቸው መዘገቡ አይዘነጋም። የተከበራችሁ የዘሀበሻ ቤተሰቦች ለዕለቱም ያሉ ዜናዎች እነዚህ ናቸው። መልካም የስራ ቀን እንዲሆን ተመኘን። አምባሳደር ሐሰን ኢብራሂም የሹመት ደብዳቤያቸውን ዛሬ ለግብጽ ፕሬዚዳንት አብዱልፈታህ አልሲሲ አቅርቧል። ኢጅፕት ኢንዲፔንደንት እንደዘገበው ፕሬዚዳንቱ የኢትዮጵያውን አዲስ አምባሳደር ጨምሮ ዛሬ የ13 ሀገራትን አምባሳደሮች የሹመት ደብዳቤ ተቀብለዋል። ፕሬዚዳንቱ ሁሉም አምባሳደሮች የካይሮ ቆይታቸው የተሳካ እንዲሆን መመኘታቸውም ተገልጿል። በኢትዮጵያ በአደንዛዥ እጽ 7 ዓመት ተፈርዶበት የእስር ጊዜውን ጨርሶ የወጣው ናይጄሪያዊም በድጋሚ በሌጎስ አየር ማረፊያ በተመሳሳይ ወንጀል በቁጥጥር ስር ውሏል። ከስፍራው የተሰራጩ ዘገባዎች እንደጠቆሙት ግለሰቡ የእስር ጊዜውን ጨርሶ ከኢትዮጵያ እስር ቤት የወጣው የዛሬ 2 ዓመት ገደማ ነበር። ዛሬ ከብራዚል ተነስቶ በአዲስ አበባ በኩል አቋርጦ ወደ ናይጄሪያ ሊገባ ሲል በሴቶች ሊፕስቲክ መያዣና ጌጣጌጦች ውስጥ 5 ኪሎ አደንዛዥ እጽ እንደተገኘበት ተዘግቧል። ይህ ናይጄሪያዊ በአገር ውስጥ ባለሀብት ነጋዴ መሆኑም ታውቋል። በወላይታ ከተማ የፈጠራ ባለቤት የሆነው ታዳጊው ሳሙኤል ዘካሪያስ ዛሬ የሰራውን ሮኬት ሙከራ አድርጓል። ETRS 400 የሚል መጠሪያ የሰጠው ይህ ሮኬት 1 ኪሎ ሜትር ያህል ርቀት መጓዝ የሚችል ሲሆን መሬት ላይ ካረፈም ወደ 9 ጊዜ የሚፈነጣጠር ነው። ሮኬቱ 3 ኪሎ ግራም የሚመዝን ነው። ዛሬ በወላይታ ከተማ ፖንዲያ ሜዳ ላይ ሙከራውን ባደረገበት ወቅት በአካባቢ ከፍተኛ ፍንዳታም ሰምቶ ነበር።
ወጣቱ 10 ኪሎ ሜትር የሚጓዝ ሌላ ሮኬት መስራቱን የገለጸ ሲሆን ለሙከራ ቦታ መረጣና የኢንሳን ፍቃድ እየተጠባበቀ እንደሚገኝ ተናግሯል። የፈጠራ ባለቤቱ ሳሙኤል ሮኬቱ የተሸከመውን መኪና የሰራው ራሱ ነው። ይህ መኪና በ1 ሊትር 40 ኪሎ ሜትር መሄድ የሚችልና ባለ አራት ማርሽ እንደሆነም ተገልጿል። የእንግሊዝ ውጭ ጉዳይ ሚኒስትር ትናንት ለዜጎቹ በኤርትራ ላይ የጉዞ ማስጠንቀቂያ ያወጣ ሲሆን ዛሬ ደግሞ በጅቡቲ ለሚገኙ ዜጎችም ሌላ ማስጠንቀቂያ ሰጥቷል። ሚኒስትሩ እንግሊዛውያን ጅቡቲና ኤርትራ ወደሚዋሰኑበት ድንበር እንዳይሄዱ በጥብቅ ያስጠነቀቀ ከመሆኑም በላይ በጅቡቲ ውስጥም ጥንቃቄ እንዲያደርጉ መክሯል። አሸባሪዎች ጅቡቲ ውስጥ ጥቃት ሊፈጽሙ እንደሚችል የጠቀሰው ሚኒስትሩም ይህ ጥቃት በማንኛውም ጊዜና ቦታ እንደሚደረግ አሳስቧል። በመሆኑም እንግሊዛውያን በተለይ የውጭ ዜጎች ከሚሰባሰቡባቸው አካባቢዎች እንዲርቁ የሚል መልእክት አስተላልፏል። በጅቡቲ የሚገኙ እንግሊዛውያን ድጋፍ ከፈለጉ አዲስ አበባ የሚገኘውን ኤምባሲ እንዲያነጋግሩም ጥሪ አቅርቧል። የኢትዮጵያ አየር ኃይል ምክትል አዛዥ ብርጋዴር ጀነራል ተስፋዬ ለገሰም ከየትኛውም ጊዜ በበለጠ መልኩ የህወሓት ጁንታ ቡድን ግብዓተ መሬት ለማፋጠን ሀገራዊ ተልዕኮን አየር ኃይሉ ተልዕኮን እየተወጣ መሆኑና የሀገራችን የአየር ክልል ለማስደፈር የ24 ሰዓት ክትትል በማድረግ ግዳጁን በድል እየተወጣ እንደሚገኝ ገልጸዋል። ጀነራል መኮንኑ አክለውም የህወሓት ጁንታ ቡድን ከታሪካዊ ጠላቶቻችን ጋር በማበር አሰርጎ ለማስገባት የሞከረው የጦር መሳሪያ የጫነ አውሮፕላን አየር ላይ አመድነት በመቀየር ምድቡ ከሌሎች የአየር መከላከል ሳይቶችና ምድቦች ጋር በመቀናጀት ታሪካዊ ጀግንነት በመፈጸም አንጸባራቂ ድል ተቀዳጅቷል ሲሉ ገልጸዋል። የምዕራብ አየር ምድብ በስራ አፈጻጸማቸውና የመቆያ ጊዜያቸውን ለሸፈኑ ኃይል አባላት የማዕረግ እድገትም ሰጥቷል። የማዕረግ እድገት የበለጠ ኃላፊነት መወጣት የሚጠይቅ በመሆኑም የተጀመረውን ተቋማዊ ለውጥ በከፍተኛ ደረጃ ለማስቀጠል ምድቡ የተሰጠውን ግዳጅ በድል አድራጊነት እንዲወጣ የድርሻቸውን መወጣት አለባቸው በማለት ለተሿሚዎች መልእክት አስተላልፈዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከትግራይ ክልልና ከአዋሳኝ የአማራ ክልል አካባቢዎች የተፈናቀሉ ሰዎች የመንቀሳቀስ መብታቸውን ሊነፈጉ አይገባም አለ። በአማራ ክልል ጃሬ መጠለያ ጣቢያ ተጠልለው የነበሩት እነዚህ ተፈናቃዮች የመንቀሳቀስ መብታቸው ተነፍጎና በቂ የሰብአዊ እርዳታ ሳይቀርብላቸው ለበርካታ ወራት መቆየታቸውን ኢሰመኮ ባወጣው መግለጫ ጠቅሷል። ኢሰመኮ እነዚህ ተፈናቃዮች ጦርነቱ በድጋሚ በመቀስቀሱ ምክንያት ከጃሬ ወደ አዋሽ 7 መዛወራቸውን ተናግረዋል። የሰብአዊ ድጋፍ በበቂ ሁኔታ ሳይቀርብላቸው በጃሬ መጠለያ ጣቢያ ለበርካታ ወራት ቆይቷልም ብሏል። በአፍሪካ የነበሩ የዩክሬን ወታደሮች በኢትዮጵያ አየር መንገድ ወደ ሀገራቸው ተመለሱ። የመንግስታቱ ድርጅት በዲሞክራቲክ ኮንጎ ያለውን አለመረጋጋት ለመቆጣጠር ከተለያዩ ፈቃደኛ ሀገራት የተውጣጣም ሰላም አስከባሪ ጦር ማሰማራቱ ይታወቃል። በዚህ ተልዕኮ ስር ጦሩ ካዋጡ ሀገራት መካከል አንዷ አሁን ላይ ከሩሲያ ጋር ጦርነት ውስጥ ያለችው ዩክሬን ትገኝበታለች። ሀገራቸው ከሩሲያ ጋር የገጠመችውን ጦርነት ለመመከት በሚል በዲሞክራቲክ ኮንጎ የነበሩ 250 የዩክሬን ወታደሮችም ወደ ሀገራቸው ተመልሷል። እነዚህ ወታደሮች ወደ ሀገራቸው ሲመለሱ በተባበሩት መንግስታት ድርጅት አመቻችነት ሲሆን የኢትዮጵያ አየር መንገድ ወታደሮቹን ካጓጓዙ አየር መንገዶች መካከል አንዱ መሆኑን ቢቢሲ ዘግቧል። የቀድሞዋ የጀርመን Next Top Model አሸናፊ ሳራ ኑሩ ነፍሰ ጡር መሆኗን ተናገረችም። NDR ከተሰኘ show ጋር ባደረገችው ቃለ ምልልስ የ33 ዓመቷ ሳራ እንደገለጸችው ከእርግዝናዋ ግማሽን ያለፈች ሲሆን ትክክለኛ የምትወልድበትን ቀን ለመናገር ፈቃደኛ አልሆነችም። ሳራ በኢትዮጵያ ውስጥ በአማራ ክልል ከክርስቲያን እናትና ከሙስሊም አባት የተወለደች ነች። ከቤተሰቦቿ ጋር እንደ አውሮፓውያን አቆጣጠር በ1999 ወደ ጀርመን በመሄድ ኑሮዋን የመሰረተች ሲሆን በሞዴልነት እውቅና ካገኘች በኋላም በበጎ አድራጎት ስራ ተሰማርታ ትገኛለች። በተለይ ወደ ኢትዮጵያ በርካታ ጊዜ በመመላለስ የተለያዩ የበጎ አድራጎት ስራዎችን ያከናወነች ናት። ከእህቷ ጋር ኑሮ ኮፊ የሚል ድርጅት ከመመስረቷም በላይ በኢትዮጵያ ውስጥ በአነስተኛ ንግድ ላይ የተሰማሩ ሴቶችን በገንዘብ የሚረዳ የበጎ አድራጎት ድርጅት አላት። ቻይና በፈረንጆቹ 2025 የግል ተጓዦችን በክፍያ ወደ ጠፈር ለማጓጓዝ እየሰራች መሆኑ ተገለጸ። አንድ የቻይና የሮኬት ተመራማሪ እንዳስታወቁት ከሆነ የአንድ ሰው የጉዞ ዋጋ 2 እና 3 ሚሊዮን የቻይና ዩዋን ወይም ከ287 ሺህ እስከ 430 ሺህ የአሜሪካ ዶላር ሊሆን እንደሚችል አስታውቋል።
በፈረንጆቹ 2018 የተመሰረተው የሎንግ ማርች ሮኬት ዋና ዳይሬክተር እና መቀመጫውን ቤጂንግ ያደረገው CASCPS ኤጀንሲ መስራች የሆኑት የሮኬት ተመራማሪው ያንግ ዩንግያንግ ግለሰቦች ወደ ጠፈር ለማጓጓዝ ሶስት አይነት የመጓጓዣ ዘዴዎች መዘጋጀታቸውን ገልጸዋል።
የመጣሁት። የኔ የመጀመሪያው ጥያቄ ኢኮኖሚያዊ ማሻሻያዎችን በሚመለከት ባለፉት አንድ ዓመት